ሰላም ሰላም፣ እንዴት ናችሁ? የሰዓቱን መረጃ ይዘን መጥተናል። አብራችሁን ቆዩ። ከህወሓት ጋር ያለው ውጊያ ስምንተኛ ቀኑን ይዟል። በቅድሚያም ዋና ዋናዎቹን አሰማችኋለሁ። በእርዳታ ሰጪ ተሳቢዎች ጁንታው ህፃናቶችን እያጓጓዘ ወደ ጦር ግንባር ማሰለፉን ቀጥሏል። በሰሜን ምስራቅ ትግራይ ሮቢ አካባቢ በርካታ ቁጥር ያለው የህወሓት ኃይል ምሽግ በመቆፈርና የሰረቀውን ነዳጅ በቦቲ በማጓጓዝ ላይ ያለ የኤርትራ አየር ኃይል ጉዳት ፈጽሞበታል። ድንገተኛ ጥቃት ሙሉ በሙሉ እንደተደመሰሰ ተነግሯል። በሌላ በኩል በመቀሌ አየር ድብደባ ተደርጓል። ሌሊቱን ጁንታው ከፍተኛ ኪሳራ ገጥሞታል። በላሊበላ የባንክ አገልግሎት አቁሟል። ለምን አቆመ? እሱንም እናየዋለን። በራያ ግንባር ወራሪው ጁንታ ከፍተኛ ቁጥር ያለው ኃይሉን አሰልፏል። እስካሁን ጁንታው ወልዲያን ለመያዝ አልተሳካለትም። በሌላ በኩል በወልቃይት አካባቢ ጦርነት ተጀምሯል። እንዲሁም በፍርሃት ወልዲያን ለቀው የወጡ ነዋሪዎቹ እየተመለሰ መሆኑን ተነግሯል። እነዚህንና ዝርዝር ሁኔታ እናስደምጣችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አዳዲስ ቪዲዮ ስንለቅ ይደርሳችኋል። ከህወሓት ጋር ያለው ውጊያ ስምንተኛ ቀኑን ይዟል። በዚህም መሰረት ከፍተኛ ቁጥር ያለውን የጁንታ ኃይሉን እያስጨረሰ መሆኑን ህፃናቶችን አሰልፎ በማስጨረስና እንዲሁም ደግሞ በአየር ድብደባ ብዙ ኪሳራ እንደደረሰበት እየተነገረ ነው። ከፍተኛ ቁጥር ያለው ኃይሉን እያጣ ነው። በዚህም መሰረት ኪሳራ ደርሶበታል። በመቀሌ አካባቢ በጣም ብዙ የሆነ ንብረትና የሰው ህይወት ወድሟል። በአየር ድብደባው መሰረት ማለት ነው። እስካሁን ስምንተኛ ቀኑን በያዘው ሁኔታ ጁንታው በመቀጥቀጥ ላይ ይገኛል። እንዲሁም ኪሳራውና ሀፍረቱን ይዞ እንደገና ህፃናቶችን አሰልፎ ጀሌዎቹን በመሰብሰብ ወደ ወልዲያ እያስጠጋ መሆኑንም እየተነገረ ነው። ስምንተኛ ቀኑን የያዘው ጦርነት እስካሁን ጁንታው በኪሳራ ላይ ይገኛል። በሌላ በኩል በእርዳታ ጭኖ ተሳቢዎችን ህፃናቶችን እያጓጓዘ ወደ ጦር ግንባር ማሰለፍን ቀጥሏል። በዚህም መሰረት ከፍተኛ የሆነ ለእርዳታ የመጡ ተሳቢዎችና ቦቴዎችን በመጠቀም ህፃናቶችን ተፊት አሰልፎ ዋና ዋናዎቹን ከኋላ በመከተልና ህፃናቶቹን እያስጨረሰ ርህራሄ የሌለው ወራሪና አሸባሪው ጁንታው ከፍተኛ የሆነ ህዝቦቹና ልጆቹን እያስጨረሰ ነው። ለህዝቡ ምንም ግዴለሽ የሌለው መሆኑን አሁንም ዳግም እያስመለከተ ነው። በሌላ በኩል በሰሜን ምስራቅ ትግራይ ሮቢ አካባቢ በርካታ ቁጥር ያለው የህወሓት ኃይል ምሽግ በመቆፈርና የሰረቀውን ነዳጅ ቦቲ በማጓጓዝ ላይ ያለ የኤርትራ አየር ኃይል በፈጸመው ድንገተኛ ጥቃት ሙሉ በሙሉ እንደተደመሰሰ ተነግሯል። ከፍተኛ የሆነ ነዳጅ ቁጥር ያለው ሰርቆ በቦቲ እያጓጓዘ እያለ ይህንንም information የደረሰው የኤርትራ አየር ኃይል ከፍተኛ የሆነ ጥቃት ድንገተኛ የሆነ ጥቃት በመፈጸሙ የተነሳ ጁንታው ስብርብሩ እንደወጣና የጫነውን ቦቲ መኪና ከጥቅም ውጭ እንደሆነና እንዲሁም ደግሞ ከፍተኛ ጉዳት እንደደረሰበት ተነግሯል። በመቀሌ አየር ድብደባ ተፈጽሟል። ሌሊቱን ጁንታው ኪሳራ ደርሶበታል። በመቀሌ አየር ኃይል የኢትዮጵያ የኢፌድሪ አየር ኃይል መከላከያ ባደረገው ጥቃት ከፍተኛ የሆነ የወታደር ማሰልጠኛና ከፍተኛ የሆነ ቁጥር ያለው የጁንታው ኃይል ይገኝበታል። ማሰልጠኛ ነው ወይም ደግሞ ማከማቻ የመሳሪያ ማከማቻ ነው የተባለውን ቦታ target አድርጎ ሲመታ የነበረው ሌሊቱን ፍርስርሱንና ዶግ አመድ እንዳደረገው ተገልጿል። በዚህም የተነሳ ከፍተኛ የሆነ የጁንታው አመራሮችና እንዲሁም ደግሞ ከፍተኛ የሆነ መሪዎቻቸው እንዲሁም ወታደሩ ከነ መሳሪያቸው ጭምር እንዳለቁና አመድ እንደሆነ ተነግሯል። በዚህም የተነሳ ዶክተር ደብረጽዮን የሰጠው አስተያየትና መግለጫ አለ። እሱን ወደኋላ እነግራችኋለሁ። በሌላ በኩል በላሊበላ የባንክ አገልግሎት አቁሟል። ምክንያቱ ደግሞ የወራሪው ጁንታ ኃይል እየመጣ ነው፣ መጣላችሁ፣ ልቀቁ አካባቢውን ከፍተኛ የሆነ ጦር ከኋላ መጥቷል እየተባለ የውሸት ፕሮፓጋንዳ የሚነዙና የሚያራግቡ ወያኔ ወይም ጁንታው የቀጠራቸው የ social media ሰራተኞች በእነሱ አማካኝነት መሆኑን ተነግሯል። በዚህም የተነሳ ህብረተሰቡ ከፍተኛ የሆነ የውሸት ፕሮፓጋንዳ በመስማቱ አካባቢውን ለቆ እንዲሸሽና በደሴና ወደ ባህር ዳር አቅጣጫ ወደ አዲስ አበባ እየተመመ መሆኑን ተነግሯል። በሌላ በኩል በተሰጠው መግለጫ የእነዚህ ማህበረሰቦች አካባቢያቸውን ለቀውና በሀብትና ንብረታቸው ላይ ጉዳት እንዳይደርስባቸው አካባቢያቸውን ነቅተው እንዲጠብቁና በያሉበት እንዲቆዩ ተነግሯል። ነገር ግን ማህበረሰቦቹ ይሄን ነገር ሳይሰሙ ወይም ደግሞ ምንም ነገር እንትን ሳይላቸው የጁንታውን ፕሮፓጋንዳና የውሸት መረጃ በመስማት አካባቢያቸውን ጥለው እየተመሙ መሆኑን ተነግሯል። ስለዚህ ማንኛውም ማህበረሰብ አካባቢውን ለቆ እንዳይወጣና ባለበት እንዲቆይ ተነግሯል። በዚህም ማሳያ የሆነው ደሴ አካባቢ እና ኮምቦልቻ የተጨናነቀው የተፈናቃዮች ቁጥር ከፍተኛ በመሆኑ የተነሳ አገልግሎት ለመስጠት እንዳስቸገረም ተነግሯል። በሌላ በኩል በራያ ግንባር ወሪያው ጁንታ ከፍተኛ ቁጥር ያለው ኃይሉን አሰልፏል። ጁንታው በራያ በኩል አቅጣጫ ቀይሮ ወልዲያ አልሳካለት ሲል ከፍተኛ ቁጥር ያለው ወታደር እንዳሰለፈና እንዲሁም ደግሞ በወሎ አካባቢ ያለውን ለመቆጣጠር ያለው የማሰፍሰፉ ሁኔታ እንደተገለጸ ተነግሯል። በዚህም መሰረት ባለፈው ዓመት ባደረገው ወረራ የዘረፈውንና ዘራፊውና ወራሪው ጁንታ አሁንም ደሴና ኮምቦልቻን እንዲሁም ወልዲያንና አካባቢዋን ዘርፎ ለመመለስ አሁን የሚያቀደው እቅድ እንዳለ እየተነገረ ነው። እስካሁን ጁንታው ወልዲያን መያዝ አልተሳካለትም። በወልዲያ አካባቢዋና ዙሪያዋን ከፍተኛ ተጋድሎ ቢፈጽምም የመከላከያ ኃይላችንና እንዲሁም ፋኖና ሚኒሻ ባደረገው ተጋድሎ ወልዲያ አካባቢ ድርሽ እንዳይል አድርገውታል። እንዲሁም ደግሞ ወልዲያን ዙሪያዋን ቢታገልም ግማሹ ተመቶ፣ ግማሹ ተቀጥቅጦ፣ ግማሹ ፈርጥጦ አምልጧል። አሁን የሚቀረው ወልዲያ መያዝ ብቻ ነው። ከፍተኛ ወልዲያ እንዳትያዝ የሀገር መከላከያና ሚኒሻ እንዲሁም ፋኖ እየታገለ መሆኑን ተቦታው ተነግሯል። በሌላ በኩል በወልቃይት አካባቢ ጦርነቱን ጁንታው እንደጀመረም ተነግሯል። የወልቃይት አካባቢ ነዋሪዎች እንደተናገሩት በወልቃይት አካባቢ ጦርነቱን ጀምሮ በአቅጣጫ በሌላ አቅጣጫ እንደተዞረ ተነግሯል። በዚህም መሰረት የወልቃይት አካባቢ ያሉት የመከላከያ ሰራዊት የጁንታው መቀበሪያና ምንዙ ፍጻሜ እንደሚሆን ተነግሯል። ይህ ግባ ግደለም እኛም እናሳየዋለን፣ እስክዙ ተቀብሮ ይመለሳል ሲልም የመከላከያ ሰራዊት ኃላፊ የሆነው ተናግሯል። በፍርሃት ወልዲያ ለቀው የነበሩ ነዋሪዎች ተመልሰው ወደ ወልዲያ ከተማ እየተመለሱ እንደሆነ ተነገረ። በውሸት ፕሮፓጋንዳ ሲራገብና ሲናፈስ የነበረው ወሬ እውነት እንዳልሆነ ሲረዱ ከደሴና ከኮምቦልቻ የነበሩት እንዲሁም ወደ ባህር ዳር የተመሙት ተመልሰው ወደ ቀያቸው ወደ ወልዲያ እየተመለሱ መሆኑን ተነግሯል። በዚህም መሰረት የወልዲያ ነዋሪዎች እስካሁን የጁንታው ስትራቴጂና ታክቲክ እንደሆነ የተረዱት የውሸት ፕሮፓጋንዳ ጁንታው በቀጠራቸው የ social media ሰራተኞች በፌስቡክ እና በዩቲዩብ እንዲሁም በተለያየ ድረገጽ የሚለቀቀው የውሸት ማራገብ ፕሮፓጋንዳ ትክክለኛውን እውነት ሳይለዩ ጁንታው መጣ፣ ሊወራችሁ ነው፣ ንብረታችሁን ሊዘርፋችሁ ነው፣ ሕይወታችሁን ልታጡ ነው፣ ልቀቁ፣ ከቀያችሁ ሂዱ የተባሉት ግለሰቦች ከቀያቸው ፈርጥጠው የነበሩት አሁን ግን እውነቱን ሲያውቁ ወደ አካባቢያቸው ተመልሰዋል። ስምንተኛ ቀኑን የያዘው ውጊያ እስካሁን ጁንታው ይሄ ነው የሚባል በኢትዮጵያ መከላከያ ሰራዊትና ፋኖ ላይ የፈጸመው ነገር የለም። ቆቦ ከተማንን ከመያዝ ውጪ ቆቦ ከተማ ላይ ከፍተኛ የሆነ የታንክና የመትረየስ እንዲሁም የጦር መሳሪያ ክምችት እንዳከማቸና እንዳሰለፈ የሚነገረው ጁንታው በአሁኑ ሰዓት አቅጣጫውን ቀይሮ በወልቃይት እንዲሁም ደግሞ ወደ ላሊበላ ለማድረግ እያንቀሳቀሰ መሆኑን ተነግሯል።
በሌላ በኩል ፋኖዎች አሁንም እየተዋደቁ እንደሆነ እየተነገረ ነው። ከፍተኛ ቁጥር ያለው ፋኖ የህወሓት ጋር ስምንተኛ ቀኑን የያዘው ውጊያ ከፍተኛ ፍልሚያና የመዋደቅ እየታገለ ነው። ለአስጨራሽ ፍልሚያ እየተካሄደ መሆኑን በወልዲያዋና አካባቢዋ እየተነገረ ነው። በዚህም መሰረት ማህበረሰቡ ከጎናቸው እንዲቆም ጥሪ አስተላልፈዋል። ከጎናቸው ቆሞ ይህንን አገር ወራሪና አገር አጥፊ የሆነውን አገርን ለማፍረስ የተነሳውን ጁንታ ለማጥፋት ከወዲሁ ህብረተሰቡ ከፋኖና ከሚኒሻ እንዲሁም ከመከላከያ ሰራዊት ጋር ርብርብ እንዲያደርግና አሁንም ማድረግ የያዙትንም እርዳታ መቀጠል እንዳለባቸው የተለያየ information ለመከላከያ ሰራዊትና ለፋኖ በማስተላለፍ እንዲሁም ደግሞ አካባቢያቸውን ነቅተው እንዲጠብቁ ጠጉረ ልውጥና ሰርጎ ገቦችን እንዲቆጣጠሩ ተነግሯል። በሌላ በኩል ደሴ ላይ ከፍተኛ መጨናነቅ፣ የትራፊክ መጨናነቅ፣ የሰው ቁጥር እንደተጨናነቀ ይነገራል። ስደተኞቹ ከወልዲያና ከሰሜን ወሎ አካባቢ ከፍተኛ የሆነ ትራንስፖርት ገንዘብ በመክፈል ወደ ደሴ እየተመመና ወደ አዲስ አበባ እየተጓጓዘ መሆኑን እየተነገረ ነው። በዚህም መሰረት የተለያየ አሽከርካሪዎች ከፍተኛ ገንዘብ እየጠየቀ መሆኑን ተነግሯል። ይህንንም አስመልክቶ መግለጫ ተሰጥቷል። ቆየት ብዬ በዝርዝር እነግራችኋለሁ። ለዚህ ቻናል አዲስ የሆናችሁ like እና subscribe አድርጉን። አዳዲስ መረጃ በፍጥነት ሲደርሳችሁ ይደርሳችኋል። አዳዲስ መረጃ ማለት ነው። ከዛው ከቦታው ሆነን በቀጣይ እናስተላልፍላችኋለን። አሁን ለነበረን ቆይታ ይሄን ይመስላል። በቀጣይ እስከምንገናኝ መልካም ጊዜ። ሰላም ለመከላከያ ሰራዊት እንዲሁም ደግሞ ድል ለኢትዮጵያ እያልን እንሰናበታለን። ይመቻችሁ።